ሰላም ሰላም የዩቲዩብ ቤተሰቦች እንደምናችሁ፣ በያላችሁበት በሰላምና ጤና እመኝላችኋለሁ። እንግዲህ ለዛሬ እንግዲህ ከዚህ በፊት በተለያየ ቪዲዮዎች ለቅቄ የመድኃኒት እጽዋቶች የተለያየ ጥቅማቸውን አንድ በአንድ እንግዲህ ለማቅረብ ሞክሬያለሁ። የመድኃኒት እጽዋቶች እንግዲህ ብዙ ናቸው። በኢትዮጵያ ውስጥ እንግዲህ ከ7,000 የእጽዋት ዝርያ አይነቶች አሉ። ከእነዚህ ውስጥ 12% የሚሆኑት የመድኃኒት እጽዋቶች እንደሆኑ ተረጋግጧል። እንግዲህ በሰፊው እንግዲህ እነዚህ መድኃኒት እጽዋቶች የተለያዩ በሽታዎችን ለማዳን ከድሮ ጀምሮ እንደሚውሉ፣ በዓለም ላይም እነዚህ የተለያዩ የመድኃኒት እጽዋቶች ጥቅም ላይ ሲውሉ እንደነበር እና አሁንም በተለያዩ ሀገሮች ጥቅም ላይ እየዋሉ ለብዙ በሽተኞች ሕክምና በመስጠት ከፍተኛ መፍትሄ ሲሆኑ እየሆኑ ያሉ እጽዋቶች ናቸው ማለት ነው። እንግዲህ በዛሬው ርዕሴ ላይ እንግዲህ አንድ በተለምዶ ዶክተር ሴቢ ተብሎ የሚጠሩትን እኚህን ግለሰብ አቀርብላችኋለሁ። እኚህ ግለሰብ እንግዲህ የማይድኑ በሽታዎችን ካንሰርን ጨምሮ ያዳኑ ናቸው። እኚህ ሰው ዶክተር ሴቢ ይባላሉ። እንግዲህ በእውነተኛ ስማቸው እንግዲህ አልፍሬዶ ዳሪንግተን ቦማውን በመባል የሚታወቁበት ስም አሁን እንግዲህ ዶክተር ሴቢ እንደ አውሮፓ አቆጣጠር በ1933 በሆንዱራስ አንዲት ትንሽ መንደር ውስጥ የተወለዱ ናቸው። እንግዲህ ሆንዱራስ ማለት ወደ ላቲን አሜሪካ ውስጥ የምትገኝ ሀገር ነች ማለት ነው። በመጀመሪያ በወጣትነት ዘመናቸው እንግዲህ በእቃ ጫኝ መርከብ ውስጥ የማሽን ባለሙያ በመሆን ወይም ማሽኖችን ጠጋኝ በመሆን ይሰሩ እንደነበር እና ብዙ የዓለም ቦታዎችም በዚህ እንግዲህ የእቃ ጫኝ መርከብ ውስጥ በመጓጓዝ ከቦታ ቦታ በብዙ ሀገሮች ላይ ተጓጉዘው አገልግሎት ወይም ደግሞ ስራ ይሰሩ እንደነበር ታሪካቸው ያስረዳል ማለት ነው። እኚህም አልፍሬድ እንግዲህ አልፍሬዶ ዳሪንግተን የተባሉት ወይም ደግሞ በአሁን ስማቸው ዶክተር ሴቢ የሚባሉት እንግዲህ በአብዛኛው በዚህ ጊዜ በዚህ ስራቸው ላይ በጣም እንግዲህ ከቦታ ቦታ ከመጓጓዝ የተነሳ ምን ከማለትም በብዛትም ደግሞ በምግብ የሚመገቡት በብዛትም ስለሆነ ከእለት ወደ እለት ውፍረታቸው እየጨመረ ነበር የመጣው። በዚህም ውፍረታቸው ደግሞ በጣም ይጨነቁ ነበረ። ከጊዜ በኋላ ደግሞ ይሄ ውፍረታቸው የጤና ችግር እያስከተለባቸው መጥቷል ማለት ነው። ይሄ ከእነዚህ የጤና ችግሮች መካከል እንግዲህ ከለው አቀርብላችኋለሁ ማለት ነው። እንግዲህ አሁን በአብዛኛው እንግዲህ ዶክተር ሴብ በተለያየ ቦታ በሚጓጓዙበት ሰዓት እንግዲህ ከዚህ ከውፍረታቸው የተነሳ ጥሩ ጤናማ ሕይወት አልነበራቸውም። ብዙም በመብላታቸውም ሰውነታቸው በጣም ከመጠን በላይ ወፍራም ነበሩ። በ35 ዓመታቸውም እንግዲህ ከፍተኛ የጤና ችግር ደረሰባቸው። በዚህም እንደ አስም፣ ስኳር፣ የዚህ የተለያየ የ pressure እና የተለያዩ በሽታዎች እና ደግሞ የአይን እይታ መቀነስ ሁሉ፣ የአይን ጤንነት ችግር ሁሉ ደረሰባቸው። ከዚህም እንግዲህ ከመጠን በላይ በሆነ ውፍረት ይሰቃዩም ነበረ። በዚህ ጊዜ ወደ አሜሪካ ዘመናዊ ሕክምና ለማግኘት እንግዲህ ተጉዞ ነበረ። ነገር ግን ያደረጉት የሕክምና በዚህ በአሜሪካ ሄደው ያደረጉት ሕክምና ምንም አይነት መፍትሄ አልሰጣቸውም ነበረ እና በጣም እንግዲህ በመቀጠልም ጤናቸው እየተባባሰ ሲሄድ ሌላ አማራጭ ይፈልጉ ጀመር። በዚህ ጊዜ ከጉዟቸው ሲመለሱ ስለ አንድ ሰው ይሰማሉ። ይሄም ሜክሲኮዊ የሆነ በተፈጥሮ መንገድ እንግዲህ ባህላዊ በሆነ መንገድ እነዚህ የመድኃኒት እጽዋቶችን በመጠቀም ሕክምና የሚሰጥ ሰው እንዳለ ይሰማሉ። ለብዙ ሰዎችም መፍትሄ እንደሆነ ይሰማሉ። ስሙንም አልፍሬዶ ፕሮቴዝ የሚባል ሜክሲኮዊ እንደነበርም በጉዟቸው ሊሰሙ ችለዋል። በዚህ ጊዜ ዶክተር ሰቢ ወደ እነዚህ እዚህ ሰው ወዳለበት ሜክሲኮ ሀገር ይሄዳሉ። የሜክሲኮ የመድኃኒት ቀማሚ ለዶክተር ሴብ ሕይወቱ አደጋ ላይ እንደሆነና ወደፊትም በአጭር ጊዜ ሕይወቱን እንደሚያሳጣው ይገልጹላቸዋል። በዚህ ምክንያት ደግሞ ዶክተር ሴብ ምን ማድረግ እንዳለባቸው ይህንን ሜክሲኮዊ የባህል ሕክምና አዋቂ ይጠይቁታል። እና ይህንም የባህል ሕክምና አዋቂው ደግሞ ወደ ምክር ነው የመጀመሪያ የገባው። ምን ማድረግ እንዳለባቸው የመፍትሄ አቅጣጫ ይጠቁማቸዋል ማለት ነው። እንግዲህ የሜክሲኮ የመድኃኒት ቀማሚ ለዶክተር ሴብ ሕይወቱ አደጋ ላይ እንደሆነ ከነገራቸው በኋላ በመቀጠልም ለ90 ቀን ውሃ ብቻ እየጠጣ ሌላ ምንም ምግብ ሳይበላ ጾም እንዲጾም ያዛቸዋል። በዚህም ጾም ጊዜ ውስጥ፣ በ90 ቀን ጾም ጊዜ ውስጥ ማለት ነው። ይሄ ሜክሲኮዊ የባህል ሕክምና አዋቂ የተለያዩ እጽዋቶችን እየቀመመ ያጠጣቸው ነበረ። ከዚህም ጋር በተጨማሪ እንደ የተለያዩ ፍራፍሬ ጁሶችንም በየመሀል interval ኡ ይሰጧቸው ነበር ማለት ነው ለዶክተር ሴብ። እና አልፎ አልፎ ያው እንደነገርኳችሁ የተለያዩ የፍራፍሬ ጭማቂዎቹንም ያጠጧቸው ነበረ። በዚህም ደግሞ ዶክተር ሴብ ከጊዜ ወደ ጊዜ እንግዲህ ጤንነታቸውም እንግዲህ እየተሻላቸው ይመጣሉ። ከዚህ በኋላ አትክልት ተመጋቢ እንዲሆኑ ነግረው ምንም አይነት ወተትና ስጋ እንዳይመገቡ መክረው ዶክተር ሴብ ይህንንም እንዲያደርጉ በስተመጨረሻም የሜክሲኮ የባህል ሐኪም ዶክተር ሴብ ከነበረበት የተለያዩ በሽታዎች ሁሉ እንዲድን አድርገው ይህ ሜክሲኮዊ ያደረገላቸውን ነገር በጣም በመገረም በዚህ የሕክምና ውጤት ተደንቀው ዶክተር ሴብ ሙሉ ለሙሉ ጤናቸውን በማግኘት እንግዲህ ተመልሰዋል ማለት ነው። እኚህ ሆንዱራሳዊ ዶክተር ሴብ ማለት ነው። ከዚህ ሰው በመማር በተለያዩ የመድኃኒት እጽዋቶችን ወደ ሆንዱራስ አገር ተመልሰው በመሰብሰብ እንግዲህ እንደ mushroom ጨምሮ የተለያዩ spice አይነቶች እንደ እርድ፣ የተለያዩ ዝንጅብል ምናምን አይነቶች በመሰብሰብ ከዚያም በራሳቸው ላይ በመሞከር ይጀምራሉ። የተለያዩ እጽዋቶችንም እየቀመሙ ጾምም እየጾሙ በራሳቸው ላይ ይህንን ሙከራ ይቀጥላሉ ማለት ነው። ዶክተር ሴብ ከሜክሲኮ ተመልሰው ወደ ሆንዱራስ ሀገር ከተመለሱ በኋላ ማለት ነው። ከዚያም የተለያዩ ባህላዊ ሕክምናዎችን ከአፍሪካ፣ ከማዕከላዊ አፍሪካ እና ከካሪቢያን ሀገሮች በመዘዋወር ይማራሉ፣ ራሳቸውን ያስተምራሉ ማለት ነው። ራሳቸውን በዚህ መንገድ ካስተማሩ በኋላ ይህ ብዙ የበሽታ አይነቶች የነበሩበት ሰው ከዛ ሁሉ በመፈወስ ዶክተር ሴብ ማለት ነው ሙሉ ለሙሉ የተሟላ ጤንነት አግኝተው በመጨረሻም እስከ 20 ልጆች ድረስ ለመውለድ በቅተዋል ማለት ነው። ይህ እንግዲህ የተለያዩ የመድኃኒት እጽዋቶችን እና ከ alkaline ምግቦችንም ከጾም ጋር በማጣመር የራሳቸውን የሕክምና ዘዴ በመጠቀም African Bio Electric Self Food Therapy በማለት የራሳቸውን ሕክምና በመጀመር ዶክተር ሴብ የተለያዩ በሽተኞችን በዚህ ሆንዱራስ ሀገር ከተመለሱ በኋላ ማከም ይጀምራሉ፣ በራሳቸውን በማስተማር ማለት ነው። በዚህም የተነሳ እንግዲህ ዶክተር ሴብ ምን ብለው ማመን ያምናሉ? በአብዛኛው በሽቶች የሚጀምሩት ወይም በሽታዎች በተለያየ ቦታ በሚጠራቀሙ አላስፈላጊ የሆኑ mucus ምክንያት በሚጠራቀሙ፣ በሴሎቻችን ውስጥ በሚጠራቀሙ mucus ኦች ምክንያት ነው በሽታዎች የሚነሱት ብለው ማመን ይጀምራሉ። እነዚህ excess የሆኑ mucus ኦች በሰውነታችን ውስጥ ሲጠራቀሙ፣ ለምሳሌ በ lung ውስጥ ወይም ደግሞ በሳምባችን ውስጥ ሲጠራቀም ይሄ የ pneumonia በሽታ እንዲመጣ ያደርጋል ይላሉ። እንደገና ደግሞ በሆዳችን ውስጥ ወይም ደግሞ በቆሽት ውስጥ በሚጠራቀምበት ሰዓት ይሄ excess የሆነ ወይም ደግሞ አላስፈላጊ ትርፍ የሆነ mucus በሚጠራቀምበት ሰዓት ደግሞ የስኳር በሽታን እንዲያመጣ ያደርጋል የሚል እምነት ይዘው መንቀሳቀስ ይጀምራሉ ማለት ነው ዶክተር ሴብ። እና ዶክተር ሴብ በሽታዎች የሚነሱት በተለያዩ ሴሎቻችን ውስጥ በሚጠራቀሙ mucus ወይም ንፍጥ ነገር መሰል ነገር በሴሎቻችን በሚጠራቀሙበት ጊዜ ውስጥ ይህም ኦክሲጅን ወደ ሴሎቻችን በበቂ ሁኔታ እንዳይደርስ በማድረግ ጤናችን እየተቃወሰ እንዲመጣ ያደርጋል የሚልም እምነት አላቸው። ይህም ደግሞ በሳይንስም የተረጋገጠ ነው። ምክንያቱም Excess የሆነ mucus በሰውነታችን አላስፈላጊ በሆነ መንገድ እንትን ሲል ያው ለጤና መቃወስም ከፍተኛ አስተዋጽኦ እንዳለው እና ይሄም ደግሞ በተለያየ መንገድ ራስን ጾም ውስጥ በመክተት እና alkaline የሆኑ ምግቦችን በመመገብ፣ እንደገና ደግሞ እነዚህ የባህል መድኃኒቶችን በመውሰድ ሙሉ ለሙሉ even ከማይድኑ በሽታዎች ራሱ ከካንሰር፣ ከኤችአይቪ፣ ከሌሎች የስኳር በሽታዎች ሁሉ መዳን እንደሚቻል ዶክተር ሴብ በደንብ ይሄንንም አስረግጠው ያስተውላሉ። በሽተኞቹንም በዚህ መንገድ ሕክምና መስጠት ይጀምራሉ። ቅድም እንደነገርኳችሁ ለምሳሌ ከመጠን በላይ በሳምባችን ውስጥ mucus ሲጠራቀም ለ pneumonia በሽታ ያጋልጣል ይላሉ ዶክተር ሴብ። እንዲሁም ደግሞ አላስፈላጊ መጠን በቆሽት ውስጥ በ pancreatitis ውስጥ ይሄ mucus ሲጠራቀም የስኳር በሽታ መንስኤ ይሆናል ብለው ዶክተር ሴድ ያምናሉ ማለት ነው። ከዚህ በተጨማሪም ደግሞ በሽታዎች በሰውነት ውስጥ የሚከሰቱት በሰውነት የአሲድ መጠን በሚጨመርበት ጊዜ አመቺ ለበሽታ መራቢያ ይሆናል የሚል እምነት አላቸው። ስለዚህ የተለያዩ የመድኃኒት እጽዋቶችን በመጠቀም ለበሽተኞች በመስጠት alkaline ምግቦችንም እንዲመገቡ በማድረግ እና ጾምንም እንዲጾሙ በ interval በየተወሰነ ጊዜ እንዲጾሙ በማድረግ እንግዲህ ብዙ በሽተኞችን መፈወስ ይጀምራሉ ዶክተር ሴብ። እንግዲህ ይህን ሁሉ ያደረጉት እንግዲህ በሜክሲኮ ሀገር እንግዲህ ከዛ ባህል አዋቂ ሕክምናቸውን ተከታትሎ ሙሉ ለሙሉ ከዳኑ በኋላ እና ወደ አገራቸው ወደ ሆንዱራስ ከተመለሱ በኋላ ነው ራሳቸውን አስተምረው የባህል ሕክምና አዋቂ ሆነው ይህንን ሕክምና መስጠትና ለብዙዎች ከፍተኛ መፍትሄ ሊሆኑ የቻሉት ማለት ነው። ዶክተር ሴብ እንግዲህ የሚጠቀሟቸው የመድኃኒት እጽዋቶች ቅመማ ቅመሞች ውስጥ እንደ እርድ፣ mushroom እና ሌሎች የተፈጥሮ የመድኃኒት እጽዋቶችን ይጠቀማሉ። የዶክተር ሴብ ሕክምና እንግዲህ እንደ ቅድም እንደገለጽኩላችሁ ሳይንስም ይደግፈዋል። ሌላው ዶክተር ሴብ ከዚህ ሕክምና ጋር የሚሰጡት ምንድነው? የምንጭ ውሃ በብዛት እንዲጠጣ ከዚህ ሕክምና በተጨማሪ ያ ሰው የምንጭ ውሃ በብዛት እንዲጠጣ ያደርጉታል። ያ ምንድነው እምነታቸው እንግዲህ ይሄ የሚወስዱት alkaline ምግብ ራሱ properly በሰውነታቸው ውስጥ እንዲጠቀሙበት እነዛ በሽተኞች በማድረግ ይሄ የምንጭ ውሃ በጣም እንደሚረዳና natural እንደሆነ ይሄም ራሱ አንድ ተጨማሪ የመድኃኒት ለብዙ በሽተኞች መፍትሄ ለማግኘት ከፍተኛ እገዛ እንደሚያደርግ እና በዚህም ሕክምናቸውን እንደሚሰጡ ያስረዳሉ። ከዚህ ከላይ በተጠቀሱት የሕክምና ዘዴ በሀገራቸው በሆንዱራስ ብዙ በሽተኞችን ከካንሰር፣ ከስኳር በሽታ፣ ከኤችአይቪ እና ከተለያዩ በሽታዎች በተሳካ ሁኔታ ያዳኑ ናቸው ማለት ነው ዶክተር ሴብ። እና እንግዲህ ከዚህ በመቀጠል ነው እንግዲህ ቀጣይ የዶክተር ሴብ ህይወት እንግዲህ በሚገርም ሁኔታ እያደገና በጣም ትልቅ company በዓለም ላይም ትልቅ እውቅና ያላቸው ሰው እንዲሆኑ ያደረጋቸው ማለት ነው። ዶክተር ሴብ እንግዲህ አሁን በሚቀጥለው በቀጣይ ምን ሆኑ የሚለውን እንግዲህ በክፍል 2 ላይ አቀርበዋለሁ። ለክፍል 1 ዛሬ ያቀረብኩት የዩቲዩብ ቤተሰቦቼ በዚህ ላይ አበቃለሁ። ክፍል 2 ላይ እንግዲህ ዶክተር ሴብ በቀጣይ ምን አጋጠማቸው፣ ምንስ ደረጃ ደረሱ የሚለውን በስፋት አቀርብላችኋለሁ። የዩቲዩብ ቤተሰቦቼ እንግዲህ እስካሁን subscribe እያደረጋችሁ ለተከታተላችሁኝ በጣም አመሰግናለሁ። Subscribe አዲስ ለመጣችሁ እና ለገባችሁ ደግሞ subscribe እያደረጋችሁ እንግዲህ ይህንን ቪዲዮ እንድትከታተሉ ጋብዛችኋለሁ። በሉ እንግዲህ በያለንበት እግዚአብሔር ሰላምና ጤናን ይስጠን። ሰላም ዋሉ። አመሰግናለሁ።